ሰላም ጤና ይስጥልን ውድ የአዲስ ቱዴይ ቤተሰቦች እንደምን አላችሁ? ዛሬ ሰንዳፋ መሬቶችን ይዤ ቀርቤያለሁ። እነዚህ መሬቶች ሁለት ናቸው። አንዱ 300 ካሬ ነው፣ ሌላኛው 200 ካሬ ነው። ህጋዊ ነው፣ ካርታም አለው። ስለ እነዚህ ጉዳዮች እንጨዋወታለን። አብራችሁን ቆዩ። እሺ እንግዲህ ውድ ተመልካቾች ሰንዳፋ የተለያዩ መሬቶች፣ ቤቶች እያቀረብንላችሁ እንገኛለን። እንግዲህ እስከ ዛሬ ያቀረብንላችሁም የገዛችሁ አላችሁ። ሌሎቻችሁም እንግዲህ እንደዚህ ቀነስ ያለ ነገር የምትፈልጉ እንደዛ አይነት ነገር እንግዲህ ሰንዳፋ ከአዲስ አበባ 40 ኪሎ ሜትር ርቀት ያክል ነው። በደሴ መውጫ በኩል የሚገኝ የኦሮሚያ ክልል ውስጥ ያለ የአዲስ አበባ ዙሪያ ከተማ ነው። ስለዚህ እዚህ አካባቢ እንግዲህ መኖር ለምትፈልጉ፣ invest ማድረግ የምትፈልጉ እንደዚህ አይነት ነገሮችን በመግዛት ቤት በመስራትም ሆነ የተለያዩ ነገሮችን ማድረግ ትችላላችሁ። ብዙ ነገሮች በዚህ አካባቢ ዋጋቸው ደህና ይመስላል። ስለዚህ 300 ካሬው ህጋዊ ካርታ ያለው ፕላን ያለው መሬት አለ። የዚህ 300 ካሬ መሬት ዋጋ 400 ሺህ ብር ነው። 400 ሺህ ብር ነው። የቦታው የሚገኘው ሰንዳፋ ውስጥ ነው። እንደዚሁም አቀማመጡ 15 ሜትር በ20 ሜትር ነው የሚሆነው። 15 በ20 ነው የሚሆነው። ስለዚህ 300 ካሬ ነው ማለት ነው። ቅርጹ እንግዲህ ለስራ ለምትፈልጉት ስራ ያመች ይችላል። ማወቁ ጥሩ ነው። ሌላም አለ፣ ተመልሼ እመጣለሁ። ስለ 200 ካሬው ማጫውታችኋለሁ። እስከ መጨረሻው አብራችሁን ቆዩ። እንግዲህ እዚህ አካባቢ ያለውን ማየት ሄዳችሁ ትችላላችሁ። ደውሉልኝ። ቀጥታ እዛ ያለ ልጅ ስላለ ከእሱ ጋር አገናኛችኋለሁ። መግዛትም ትችላላችሁ ማለት ነው። ነገር ግን እንደዚያ ነገር ስትገዙ ህጋዊነቱን ማጣራት የራሳችሁ ፈንታ ነው። ማለት ህጋዊ ነው ተብሏል። ነገር ግን አግባብ ያለው የመንግስት ቢሮ ተገኝታችሁ ስለ ካርታው ስለ መሬቱ ነገር ማጣራት የገዢው እንደሆነ በዚህ አጋጣሚ ላሳውቅ እወዳለሁ። እኔ ቀጥታ መረጃውን ለእናንተ ይሄ ነገር እዚህ ይገኛል ከማለት ውጪ ምንም አይነት ህጋዊ ነው አይደለም የሚለውን ለማጣራት አልሞከርኩም። ያስቸግራል። ምክንያቱም እዛ ተገኝቶ የሚመለከተው የመንግስት ቢሮ ሄዶ ማጣራት ይጠይቃል። ይሄም የገዢው ኃላፊነት ነው። ይህን ማወቅ አለባችሁ። አንዳንዶቻችሁ እንዴት ነው ዋስትናው ምንድን ነው የመሳሰሉት ትሉኛላችሁ። እንደዚህ አይነት ነገሮች እንግዲህ ገዢ ማጣራት አለበት። ንብረት ሲገዛ ደክሞ ወጥቶ ወርዶ ሁሉ ነገር አጣርቶ ነው። ስለዚህ ይህንን ኃላፊነት የአዲስ ቱዴይ ቻናል አይወስድም። እሺ እንግዲህ ወደ ሁለተኛው እናልፋለን። ውድ ተመልካቾች እንግዲህ አሁን ደግሞ ስለ 200 ካሬ ሜትሩ ቤት መሬት አጫውታችኋለሁ። ሰንዳፋ ነው የሚገኘው። ይህ 200 ካሬ ከ300 ካሬው መሬት አጠገብ ነው የሚገኘው። ምርጥ መኖሪያ ስፍራ ነው ብለዋል። ስለዚህ ተመልካቾቼ ይህንን ደግሞ የምትፈልጉ 200 ካሬ በ300 ሺህ ብር ነው የሚሸጠው። 300 ካሬው ደግሞ በ400 ሺህ ብር ነው የሚሸጠው። ባለፈው 500 ካሬ ማስታወቂያችኋለሁ በ700 ሺህ ብር ነው የሚሸጠው። እንግዲህ ሰንዳፋ መሬትን ይሄ ነው ዋጋው። በነገራችን ላይ ገዛችሁም አልገዛችሁም እንደዚህ አይነት መረጃ እንግዲህ በተለያዩ የሀገራችን ክፍሎች ያሉትን የመሬት የቤት የመሳሰሉትን ዋጋዎች ግንዛቤ እንዲኖራችሁም ያደርጋል ብዬ ገምታለሁ። የግድ መግዛት ላይኖርባችሁ ይችላል፣ ግን ማወቁም አንድ ነገር ነው። ወደፊት እንኳን ብታስቡ ያለውን ነገር ለማወቅ ይረዳችኋል። ስለዚህ 300 ካሬውን በ400 ሺህ ብር፣ 200 ካሬውን በ300 ሺህ ብር ለሽያጭ ቀርቧል። ቀድሞ የመጣ ለመጣ ይሸጣል። ህጋዊነቱን ደግሞ ያው ህጋዊ ነው፣ ካርታ ፕላን አለው ተብሏል። እናንተ ግን እንደ ገዢ የሚመለከተው የመንግስት የመሬት አስተዳደር ቢሮ ተገኝታችሁ ስለ ካርታው ስለ site ኡ ብትጠይቁ መረጃ ታገኛላችሁ። እንደዚህም ተደርጎ ነው የሚገዛው እንጂ በተነገረው ሁሉ ላይሆን ይችላል። ስለዚህ ያንን process ማካሄድ እንደሚኖርባችሁ መዘንጋት የለባችሁም።
በተረፈ ስለተከታተላችሁኝ እጅጉን አድርጌ አመሰግናለሁ። እንደዚሁ ሌሎች መረጃዎችም በሰንዳፋም ሆኑ በሌሎች አካባቢዎች እንደዚሁ አብረውን የሚሰሩ ልጆች ባገኘን መጠን መረጃውን እናቀብላችኋለን። አዲስ ቻናል ቻው።